ሶስተኛ ዙር ሙሌት አልተሞላም። ዶክተር አብይ ጤናማ ነው፣ ምንም አልሆነም። ጌታቸው ረዳ በተወሰነ መልኩ ቀነስ ያለ ይመስላል፣ ግን ሰልፊ ሁላ ነው የተነሱት። እናንተ ይሄ genocide የሚሉት ነገር ያለ አይመስልም አይደለም? ደብርጽ አዲሱ style ተመችቶኛል። የፎቶ ስነሳ አይታችሁ ከሆነ ነፋ ያደርጋል ደረቱ። የቀድሞ የኢሳት ጋዜጠኛ ማን አግደው ነው የሚባለው? አፈወርቅ አግደው መጣልኝ። አፈወርቅ አግደው የአስተሳሰብ ቡራቡሬነት የሚታይበት ጋዜጠኛ ነው። ከዛ በኋላ በጣም ከፍተኛ ደስታ እንደተሰማ በመሃል ሜዳ መዘረፍ እና እልልታውን እያቀለጠ እንደሆነ በሂደት ደግሞ የኔንም መቀጠፍ እንደሚመኝ። ጤና ይስጥልኝ ኢትዮጵያውያን ኤርትራውያን እንደምናላችሁ። ዛሬም እንግዲህ በብዙዎች ዘንድ መነጋገሪያ የሆነውን የህወሓትና የምዕራባውያን ዲፕሎማቶች መገናኘት እንዲሁም ደግሞ የወጣውንም press release በሚመለከት ራሴን ሀሳብ ይዤ ቀርቤያለሁ። ከዛ በፊት ግን ሰሞኑን በተለይ በ social media በጣም ትልቅ አገራዊ አጀንዳ ይመስል ሲዟዟር የነበሩ የሁለት ግለሰቦች ነገር እስካሁን የበረደ አይመስለኝም። ምናልባት የእከደከ ነገር እስካሁን የበረደ አይመስልም። አንዳንዴ በጣም በጣም ከሚገርመኝ የኢትዮጵያውያን የ social media ባህላችን አንዱ ይሄ ነው። ሌላኛው ሰሞኑን ደግሞ ትላንት ዛሬ ከትላንት ወዲያ ጀምሮ ደግሞ የጂጂ አርቲስት ጂጂ ፎቶ፣ ጂጂ ሲባል ደግሞ ያችን እንዳትመስላችሁ፣ ያችኛዋ አይደለችም፣ እችኛዋ ጂጂ ዘፋኛዋ ጂጂ ለማለት ያክል ነው። የእሷ ፎቶ ደግሞ ትልቅ መነጋገሪያ አጀንዳ ሆኗል። ከቤተሰቧ እስከ አድናቂዎቿ እስከ አሾፊዎቿም ድረስ። እኔ ምናልባት በጣም ብዙ ነገር ማለት ከማልፈልጋቸው ነገሮች አንዱ ነው። በተለይ ሀገራዊ ነገር እናወራለን፣ ሀገራዊ ነገር ላይ ሀሳብ እንሰጣለን እያሉ ቀንና ማታ የሚያለቅሱ ወይ ደግሞ የሚሸልሉ ሰዎች የግለሰብ ሀሳብ ሲመጣ ሙሉ ቀን ሀገር የሚረሱበት ጉዳይ በጣም ይገርመኛል። በጣም ከጉዳይ ሀገራዊ ጉዳይ ሆኖ ሳይ በጣም ይገርመኛል። ሲደግፉ፣ ሲተቹ፣ ሲቃወሙ፣ ሲያነሱ፣ ሲያወጡ፣ ሲያወርዱ በጣም ይገርመኛል። እሱ የሆነ group ላይ የሆነ ኤጅ አካባቢ ቢደረግ እኔ ምንም አይመስለኝም። በተለይ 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 የሀገሬ ጉዳይ እንቅልፍ ነሳኝ፣ ማታ ራሱ ሲጨነቅ ነው ያደርኩት። የዶክተር አብይ ነገርም እያሳሰበኝ ነው፣ የአፍሪካ ቀንድ ነገር በጣም እያበሳጨኝ ነው የሚል አንድ የማህበራዊ ሚዲያ giant የሆኑ ሰዎች ይሄን ሲያኝኩ ሲያመነሽኩ ሲውል በጣም ይገርመኛል። ምናልባት በጂጂ ነገር ላይ ከዛ ያለፈ ትንሽ ትንሽ ግብረ ገብነት የጎደለው ይመስለኛል። ብዙዎች ለአድናቆት ሊጽፉ ይችላሉ። ምናልባት እህቷም ሽባብ ጽፋለች። ያለሷ ፈቃድ መነሳቱ ነውር ይመስለኛል። ፎቶ አንስቶ መለጠፍ ነውር ይመስለኛል። ምንም እንኳ ተወዳጅ አርቲስት ብትሆንም ግን የግል ስብዕናዋ ብትጠበቅ፣ የግል ኑሮዋ ብትጠበቅ ጥሩ ይመስለኛል። እንዲሁ ዝም ብሎ ባዩበት ፎቶ እያነሱ መለጠፍ ስልጣኔም አድናቆትም አይመስለኝም። ይሄ ስድነት ይመስለኛል። ስድነት ይመስለኛል። ሰው ብቻውን መሆን ሲፈልግ ብቻውን መተው መልመድ መቻል አለብን። ከሚዲያ መራቅ ሲፈልግ መብቱን ልናከብርለት ይገባል። የጤና ችግር ውስጥም ሲሆን ልንጸልይ ልንተው ይገባልና ቤተሰብ ሳይፈቅድ ራሷ ሳትፈቅድ በግል በድብቅ ፎቶ አንስቶ መወያያ አጀንዳ ማድረግ ነውር ነው። ያን ያደረጉ ሰዎች ሊያፍሩ ሊሸማቀቁ ይገባል አለው። ይህን ደግሞ በማሰራጨትም የምንተባበርም ልናፍር ልንሸማቀቅ ይገባናል። At least አድናቆታችንን ለመግለጽ የግድ ያ ፎቶ መለጠፍ ያለብን አይመስለኝም። ከዛ በተረፈ ግን አሁንም የእሷ ጉዳይ አጀንዳ መሆኑ ይገርመኛል። በጣም በጣም የሚገርመኝ የማይገባኝ ትርክት ባህላችን እሱ ይመስለኛል። እሱ ላይ እንግዲህ እናንተም እንደምሰማችሁ አላውቅም። እኔ የከድከም ነገር ብዙ የሚመለከተኝ አድርጌ አላየሁም። እንደውም ግብዝነት በብዛት ያየሁበት ነው። የግል ህይወቱ ነው፣ የግል ኑሮው ነው። ግን ደግሞ አድናቂዎችና ነቃፊዎች ቢወያዩበት የሚቀር አይደለም ካለው ታዋቂነት አንጻር ከ social media አንጻር። ነገር ግን ትልቅ አጀንዳ አድርጎ ሁሉን ረስቶ እዛ ላይ መዋል ተገቢ ነው ብዬ አላምንም። የጂጂንም በዚህ ነው ማየው። ከዛ ባለፈ ግን ሰሞኑን በጣም እየተወራ ያለው የዶክተር አብይ ነገር ነው። አንዳንዶች እንደው ሞቷል ብሎ በድፍረት በዩቱብ ላይ መናገር ሲጀምሩ እያየው ነው። አንዱ አንዱ እንደዚህ ብሎ ቅጥፈት ከሚያወራው ሰው በተፈጥሮ አይሰደብም፣ ግን የአስተሳሰብ ቡራቡሬነት የሚታይበት ጋዜጠኛ ነው። እሱ ጋዜጠኛ በጣም በስነ ምግባር በጎደለ መልኩ ዶክተር አብይ ተቀጠፈ የሚል መረጃ ይዞ በግሉ ዩቱብ መጥቷል። በመጀመሪያ በጣም በቅጥፈት የሚታወቅ ጋዜጠኛ ነው። እንደምታውቁት ከዚህ በፊት የእሱ በምስጢር ተሰብስቦ ሲዶልቱ የነበረውን ቪዲዮ ድምፅ ደርሶኝ I think ከዓመት በፊት መሰለኝ አጋልጬ ነበረ። ያኔ እንግዲህ ከፍተኛ የስድብ ናዳ አውርዶ ነበረ። በጣም ከረሳው በኋላ ባለፈው በተለይ የመሃል ሚዲያ ካሜራዎች መሰረቃቸውና እሱንም በጋዜጠኛ ጌጡ ተመስገን ገጽ ላይ መለጠፉን አይቶ ከዛ ስልክ ወስዶ ደውሎ ነበረ። ስልክ ወስዶ ደውሎ የሚገርም ስድብ ነው የሰደበውና ለወንድ ልጅ ነው አምስቴ እልል የሚባለው ነው የማውቀው። አፈወርቅ አግደው፣ አፈወርቅ አግደው መጣልኝ። አፈወርቅ አግደው፣ አፈወርቅ ነው እሱ አፈ አመድ ነው አሁን የሚባለው። እኔ አንዳንዴ መልከጥፉን በስም ደግፉ አይነት ነገር ነው ወይስ አሁን ከሱ አፍ ወርቅ ወጥቶ ያውቃል? አፈወርቅ አግደው ነው አይደለም ይመናል። አፈ አመድ ነው እንጂ የሚባለው ይሄ አፈ አመድ ነው እንጂ አንድ ቀን ወርቅ ወጥቶ አያውቅም። ነገር ግን ቤተሰቦቹ ከአፉ ወርቅ እንዲወጣ ነበር ያሰቡት። ከአፉ ግን አመድና መርዝ ነው እየወጣ ያለው። የሚገርም እልልታ ነው ያሰማኝና እኔም ያው እንደምታውቁት እሰማለሁ። ስድቡንም ሰማው። መጀመሪያ ድምፁን ደብቆ ነበረ ሲያወራ የነበረው፣ አናውን ስልክ አድርጎ አላ ግን ያው ታውቆ የለ ሲያወራ ታውቆ የለ ልክ አውቅሃለሁ ስለው አዎ አፈወርቅ አግደው ነኝ አለ። ከዛ በኋላ በጣም ከፍተኛ ደስታ እንደተሰማ በመሃል ሜዳ መዘረፍ እና እልልታውን እያቀለጠ እንደሆነ በሂደት ደግሞ የኔንም መቀጠፍ እንደሚመኝ ተናግሮ ዘግቷል። በሱ ላይም አሁንም ይሄንን በአጋጣሚ የምትሰማ ከሆነ የተዘረፈው እቃ ነው፣ ካሜራ ነው። ካሜራ የሚያስፈልገው እኔ እንዳወራ ነው እና እኔ ደግሞ ማወራውን አወራለሁ። በሱ እልል አትበል። እናትህ አንተን የወለዱ ጊዜ እልል የተባሉ ወንድ ልጅ ስለተወለድክ ነው፣ እቃ ስለጠፋ አይደለም። እና እልል የሚባለው ወንድ ልጅ ሲወለድ አምስቴ፣ ሴት ልጅ ስትወለድ ስንቴ እንደሆነ አላቅም። እሱን እልል የሚባለውን እሱን ቤተሰብ ካለ ጠይቅ። ከዛ ውጭ ግን ሟርትህን ተው፣ ሟርትህን ተው እላለሁ። ዛሬም በዶክተር አብይ ላይ ሌላ ሟርት ሟርተዋል። ዶክተር አብይ ተቀጠፈ የሚል። እኔ የአንድ ሰው የነውረኝነት ጥግ ለጠላቱ ሞትን ከተመኘ፣ ውድቀትን ከተመኘ ያ ሰው ሞቷል። ያ ሰው ሞቷል። በዶክተር አብይ ዙሪያ የሚወራው ሙሉ በሙሉ ውሸት ነው። By the way በዶክተር አብይ ዙሪያ ብቻ ሳይሆን በአባይ ግድብም የሚወራው ውሸት ነው። ዶክተር አብይ የትም አይደለም ያለው፣ አዲስ አበባ ውስጥ ነው ያለው። ዶክተር አብይ በቤቱ ነው ያለው። ዶክተር አብይ እረፍት ላይ ነው ያለው። ዶክተር አብይ ጤናማ ነው። ምንም አልሆነም። ምንም አልሆነም። ዶክተር አብይ የምትመኙ ሰዎች ምናልባት መመኘት ትችላላችሁ። እኔ ግን የሚያሳዝነኝ ለምንድነው በሀሳብ የተለየን ሰው ሞት የምትመኙት? ማሸነፍ ሲቻል ህዝብ አነሳስቶ የህዝብን ቀልብ ስቦ መተካት ሲቻል ለምን ሞትን እንደምትመኙ አላውቅም። ምንም እንኳ የፖለቲካ ሜዳ ቢሆንም ፖለቲካዎችን በጥላቻ መሞላት አለበት ብዬ አላምንም። ከዚህ ጋር ተያይዘ ምናልባት በአባይ ዙሪያም የሚወሩ ነገሮች ሁላችንም እንወዳለን፣ መልካም ዜና ይመስላል። ነገር ግን ትክክለኛ ዜና አይደለም። በዚህ ሳምንት እንኳን አባይ ግድብ ላይ ስራ እየተሰራ ነው ያለው። Maybe የሚቀጥለው ሳምንት ወይ ከአንድ ሳምንት ከሁለት ሳምንት በኋላ ሊሞላ ይችላል የሚል መረጃ ነው እኔ ከእውነተኛ ምንጭ የደረሰኝ። በተቻለ መጠን የሚሞላበት ጊዜ እኔም እዛ አካባቢ ለመገኘት ጥረት አደርጋለሁ። ከቦታው መረጃ ለማስተላለፍ እሞክራለሁ። So አባይ ግድብ ቀንና ማታ እየተሰራ ነው። ሶስተኛ ዙር ሙሌት አልተሞላም፣ አልተሞላም። ውድ ኢትዮጵያውያን እዛ ቀንና ማታ ላባቸውን ጠብ እያደረጉ እየሰሩ ነው። ከአንድ ከሁለት ሳምንት በኋላ ይሞላል። በውሸት ዜና ልንደሰት አንችልም። መሞላቱ ስለማይቀር በሱ ብዙ የሚጎዳ ዜና መስሎ አይታየኝም። ለምን እንዳስወሩም አላቅም። ምናልባት ለግብጾች ይጠቅማቸው እንደሆነ አላቅም። በእኛ በኩል ግን በጣም ጠቀሜታው የማይታየኝ ዜና ነው። ከእሱ ጋር ተያይዞ የሚነሳው የዶክተር አብይ የመጥፋት ዜና ግን ዶክተር አብይ ሚዲያ ላይ አልቀረበም እንጂ ዶክተር አብይ ስራው ላይ ነው፣ ቤቱ ላይ ነው፣ አዲስ አበባ ውስጥ ነው። ጠላቶች ሌላ ነገር ብትመኙ ይሻላል። ይሄንን ብዙዎች ምናልባት በውስጥ መስመር የምትጠይቋላችሁ በጣም ተጨነቃችሁ እንዳላችሁ አውቃለሁ። የሚወዱትም የሚጠሉትም ግን ሞትን የማይፈልጉ ሚሊዮኖች እንዳሉ በዚህ መረዳት ችያለሁ። ነገር ግን ከፖለቲካ ይልቅ ጥላቻ የበዛባቸው፣ በዘር ይሁን በሃይማኖት ከፍተኛ ጥላቻ ውስጥ ያሉት ሰዎች ከስልጣን መወገድን አይደለም ከህይወት መወገድን ይመኛሉ። እነሱ ሟርተኞች ቀጥ ብለው እንግዲህ መኖሩን በቅርቡ ያያሉ የሚል እምነት አለኝ። ወደ ዛሬው ሀሳብ ልምጣ። ምናልባት የቻይናና የታይዋንም ነገር ወደፊት የምናነሳ ይሆናል። ቻይና እና ታይዋን መሀል አሜሪካን እንግዲህ የተጫወተች ያለችው ሚና በአደባባይ እየወጣ ነው ያለው። እንግዲህ በትክክል manage ካልተደረገ ሌላ ዓለማችን ሌላ ጦርነት ልታስተናግድ ያለች ይመስላል። ተስፋ አደርጋለሁ እግዚአብሔር እንግዲህ እንዲረዳን። ዓለም ሌላ ጦርነት የምትችል አይመስልም። እኛ ደግሞ ድሃ ሀገራት ጦሱ ሁሉ ከባድ ምት የሚያርፍብን እኛ ነው። የዩክሬንና የራሽያ ጦርነት ቀላል የማይባል ጫና አድርሷል። እሱም በአሜሪካኖች ፍላጎት እንደሆነ ይታወቃል። አሁንም ቻይናና ታይዋን መሀል ገብታ የምትበጠብጠውን ነገር እያየን ያለንበት ሁኔታ ነው ያለው። ለሀገራችንም እንግዲህ ትምህርት ይሰጣል። የአንዱ ወገን የአንዱ ወገን የሆነች አሁን በምናወራውም ነገር ላይ የአሜሪካን እጅ በጎ ሊሆን እንደማይችል ትምህርት ይሰጠናል። እዛ አካባቢ ያለው ነገር ውጥረቱ ትንሽ የተባባሰ ነው። ወዴት እንደሚሄድ መረጃዎችን ለማቃበል ሞክራለሁ። ወደ ዛሬ ዋናው ሀሳብ ስመለስ ያ የምዕራባውያን ልዑካን ቡድን እንግዲህ መቀሌ ገብቷል። ሰልፊ ሁላ ነው የተነሱት። እናንተ ይሄ genocide የሚሉት ነገር ያለ አይመስልም አይደለ? ፈገግታቸው እኔ የእንትና አዲሱ style፣ የደብርጽ አዲሱ style ተመችቶኛል። የፎቶ ስነሳ አይታችሁ ከሆነ ነፋ ያደርጋል ደረቱን፣ ነፋ የሚያረጋት ነገር አለች። እሷ ተመችተኛለች። በግድ ግን smile ማምጣት ችሏል። ጌታቸው ረዳ በተወሰነ መልኩ ቀነስ ያለ ይመስላል፣ ግን የሆነ deformed የሆነ ነገር ነው የማየው። ለመጀመሪያ ጊዜ በፊት ለፊት ወጥቶ አውሮፕላን ጣቢያ ድረስ መጥተው የተቀበሉት ነው። ይህን ያህል ድፍረት ያገኙት መቼም ድሮኗ አትላክም፣ ምክንያቱም የሀያላን መንግስታት ተወካዮች ስለሆኑ እንጂ ኦባሳንጆ ሲመጣ ቤት ውስጥ ተደብቀው underground ነው የሚቀበሏቸው። ታስታውሳላችሁ። አሁን ለመጀመሪያ ጊዜ አደባባይ ወጥቶ ፎቶ አደባባይ ለቀቁ፣ ወጥቶ ተቀበሉ። ለምን ድሮን አትላክም ብሎ ስላሰቡ ማለት ነው። ኦባሳንጆ ሲሆን ግን underground ወይ ኮንቴነር ውስጥ ነው የሚያገኙት። ለዛውም ኦባሳንጆን ቀጥረው ተቀብለው ቦታ ቀይረው ሶስት አራት ቦታ ነው በ10 ደቂቃ በ30 ደቂቃ ውይይት ሶስት አራት ቦታ ላይ ነበር ውይይት የሚያደርጉት የነበረው። በ underground ነበር የሚቀያየሩት። በጣም ከፍተኛ የሆነ ፍርሃት ነበር። አንዴ እንዲሁም አደጋ ገጥሟቸው እንደነበር ይታወቃል። በተለይ ያረፉበት ቦታ ድሮን ለጥቂት እንደሳተች ይታወቅ ነበረ። ያንን ስጋት ትተው ዛሬ በአደባባይ ለመጀመሪያ ጊዜ I think ፈረንጅም ራሱ ከስንት በኋላ ሲያዩ፣ አውሮፕላንን ጠጋ ብለው ሲያዩ የመጀመሪያ ይመስለኛል ከጦርነት ከተጀመረ ወዲህና በዛ በጣም ደስተኛ እንደሆኑ ያስታውቃል። ግን የውጭ ጉዳይ ኃላፊያቸው ትንሽ ከሳብኝ፣ ትንሽ ከሳብኝ። ሌሎቹ ትንሽ መለስ ብለዋል። በተለይ እርዳታ በደንብ እየገባ ሲመጣ መሰለኝ ትንሽ መለስ ብለዋል። እኔ reaction ኦቻቸውን ለማየት ሞክሬያለሁ፣ ፎቶዎቻቸውን ለማየት ሞክሬያለሁ። ከዛ በላይ ግን በጣም በጣም ባወጣ ባወርድ ባስብ ብዘረጋ ባጥፍ ብበትን አልገባ ያለኝ ነገር አለ። ይሄ ድርድር እንግዲህ መግለጫውን አይቻለሁ። የ US እና የ EU በጋራ ያወጡት መግለጫ፣ እሱ መግለጫ አይደለም የሚያሳስበኝ። ዶክተር ደብረጽዮንም ደብዳቤ ጽፏል። እሱም አይደለም የሚያሳስበኝ። ቀድሞውኑ የኢትዮጵያ መንግስት የደህንነት አማካሪ በትዊተር አካውንታቸው ይሄ እንደሚሆን ነግረውናል። የነገሩን ነው የሆነው። እንግዲህ እስከ 3 ከአራት ቀን በፊት ይሄን ዜና አቅርበን ነበር፣ መረጃም አቅርበን ነበር። ያ ነው የሆነው። እኔ እንደው በዚህ ዙሪያ ውይይትም ለማዘጋጀት ሞክራለሁ። እስኪ እናንተንም ሀሳብ ከስር ብትጽፉ ደስ ይለኛል። TPLF አንዱ even ድርድር አይደለም፣ ከድርድር በፊት TPLF እያቀረበ ያለው አንዱ እኔ የማብራት የውሃ የምናምን እሱ ዝም ብሎ ነው። እሱ ዝም ብሎ አጃቢ ማጀቢያ ነች። ዛሬ ቢለቀቅ ነገ የሚዘጋ ነች። ቢለቀቅም ትርጉም አያመጣም፣ ባይለቀቅም ትርጉም አያመጣም። በፖለቲካ አንጻር፣ በህዝብ አንጻር ግን ትልቅ ልዩነት፣ ትልቅ ትርጉም ያመጣል ከህዝብ አንጻር ስታይ። ምክንያቱም ማብራት ጠፍቶ ምን ያህል እንደምንቸገር እናውቃለን። ስልክ አይደለም ጠፍቶ speed ኡ ሲቀንስ ምን ያህል እንደሚደብረን እናውቃለን። ከህዝብ አንጻር በጣም ብዙ ትልቅ ለውጥ ያመጣል። ለትግራይ ህዝብ ትልቅ ለውጥ ያመጣል። አንድ ቀን መከፈትና አንድ ቀን መዘጋት በጣም ለውጥ ያመጣል። በፖለቲካ አንጻር ግን TPLF እና በኢትዮጵያ መንግስት በኩል በሚደረገው ድርድር ድርድሩ ካልተስማማ እንትኑ መዝጋትና መክፈት ብቻ ነው የሚሆነው። ዛሬ ስለከፈተ ዋስትና የለም። ማብራት መቆለፍ ነው፣ ስልክ መቆለፍ ነው፣ ኢንተርኔት መቆለፍ ነው። እንኳን አንድ ክልል አንድ ነገር አንድ ሰፈር መቆለፍ ስለሚቻል እሱ ብዙ የሚያሳስበኝ ነገር አይደለም። ለድርድሩም ብዙ እንቅፋት ይሆናል ብዬ አላስብም። መንግስት ብለቅ ይህን ያህል ብዙ ዋጋ የሚያስከፍለው አይደለም።
ባይለቅ ይሄን ያህል I mean ለህዝቡ ካልሆነ በስተቀር ለፓርቲዎቹ የሚጠቅም ነገር የለም። እነ ዶክተር አብይ፣ እነ ዶክተር ደብረጽዮን መብራት አጥቶ አያውቁም፣ ስልክ አጥቶ አያውቁም፣ ምግብ አጥቶ አያውቁም። እጅግ በጣም የሚገርመኝም እንደው የእናንተንም በውይይት ጊዜ በስልክ ውይይት ይሄን አዘጋጃለሁ፣ I promise። በ comment ኣችሁ ማየት የምፈልገው የመጀመሪያ ከድርድሩ በፊት ያነሱት በአማራ ክልል ላይ ያለው መሬትን መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ ለቆ እንዲወጣ ይሄ ሊሆን የሚችል ነው ወይ? ስለዚህ ድርድሩ ሊሆን የሚችል አይደለም። ከድርድር በፊት አይደለም፣ እሱ እያለ ያን ቅድመ ሁኔታ ትቶ እንኳን ድርድር ውስጥ ቢገባ ሊፈጸም ይችላል ወይ? አሁን እነ ወልቃይት ወደ ትግራይ ክልል የመመለስ zero chance አላቸው ወይ? እሺ አላቸው እንበል፣ አገር ውስጥ ስለሚሆኑ እኔ 0.0% 0 0 እድል የለም። መልሶ ያን የሚለቅ ህዝብም ክልልም ያለ አይመስለኝም። በአማራ ክልል ፈጽሞ የሚታሰብ አይመስለኝም። ቀይ መስመር ይመስለኛል። So በዚህ ምክንያት ውድቅ የሚሆን ይመስለኛል። ሌላ ግን እጅግ በጣም በግልጽ የማውቀው ነገር ይሄ ድርድር በቅድመ ሁኔታ ደረጃም ይሁን የድርድሩም አካል ቢሆን ባድመን የኤርትራ ሰራዊት እንዲለቅ TPLF ፈልጋለች። ቀድሞ ከድርድር በፊት ልክ ማብራት እንደምትፈልግ የኤርትራ ሰራዊት ከኢትዮጵያ ይውጣ ነው የምትለው፣ ከክልል ይውጣ ነው የምትለው። ያሳያችሁ ኤርትራ ባድሜን በሰላም ለቃ በቃ ተደራደሩ፣ የ TPLF እና የኢትዮጵያ መንግስት ተደራደሩ ብላ የምትለቅ ይመስላችኋል? ሊሆን የሚችልበት negative ሊሆን የሚችልበት እድል አለ? እኔ ይሄ ድርድር ከንቱ ከንቱ ጊዜ መግዣ ካልሆነ በስተቀረ ምንም ውጤት የማያመጣ የሚመስለኝ ህወሓት እስካልጠፋ ድረስ፣ ህወሓትን ለማጥፋት ይጠቅም እንደሆነ ብቻ እንጂ ድርድሩ ከህወሓት ጋር ውጤት እንደማያመጣ የመጀመሪያ የሚያሳየኝ ምን እንደሆነ ታውቃላችሁ? የኤርትራ ጉዳይ ብቻ ነው። የኤርትራ ጉዳይ በጣም በጣም defining factor ነው። በጣም ይሄ ምናልባት የሀገር ውስጥ ጉዳይ ስለሆነ ኤርትራ አይመለከታትም። Of course አልተመለከታትም። የተደራደርን አይደለም። ግን መቼ ይመለከታታል መሰላችሁ? የኤርትራን ሰራዊት ከባድመ ውጣ የሚል ማንኛውም ኃይል ሲመጣ ያኔ ድርድሩን ውሃ ይበላዋል። አንደኛ የኤርትራን ሰራዊት ከባድመ ውጣ ማለት የትግራይ መንግስት ነኝ ብሎ ራሱን የሚጠራው TPLF አይደለም። የኢትዮጵያ መንግስት ዶክተር አብይ መብት የለውም፣ ሞራልም የለውም፣ ህጋዊነትም የለውም። በብዙ ምክንያት አንደኛ ባድመ የቀድሞ የኤርትራ አካል ነበረች። TPLF ወረራ ፈጸመ፣ ውጊያ ተደረገ፣ የኛ ኃይል ያዘ፣ ወደ ትግራይ ክልል ተካለለ፣ ወደ ፍርድ ቤት ተኬደ፣ ወደ ዓለም ፍርድ ቤት፣ የዓለም ፍርድ ቤት መልሶ ለኤርትራ ፈረደ። ስለዚህ በህጋዊነትም ለኤርትራ ሄደ። ከዛ በኋላ በ TPLF ድርቅናና አጋሰስነት ለ20 ዓመት ለነገሩ ወርቅ ሲቆፍሩ ነበር። ባድመን ያያችሁ ያልተቆፈረ ቦታ የለም ነው የሚባለው። ወርቅ ሲቆፍሩ፣ ሲዘርፉ፣ ሲገድሉ 20 ዓመት ኖሩ። ከ20 ዓመት በኋላ ዶክተር አብይ መጣና በፓርላማ በአደባባይ ተቀብያለሁ አለ። ያለ ምንም ቅድመ ሁኔታ የፍርድ ቤት ውሳኔ ተቀብያለሁ። ይሄ ማለት የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ባድመ የኤርትራ እንደሆነ ተቀብሏል። ከዛ በኋላ TPLF በኃይል በህገወጥነት ተዘፈዘፈ። የኤርትራ መንግስት ለኢትዮጵያ ሕዝብ ካለው ክብር የተነሳ ውጊያ ሳይከፍት ባድመንም ሳይጠይቅ ጠበቀ በትዕግስት። TPLF ከለከለ። ከዛ በኋላ ውጊያው ተጀመረ። TPLF እንግዲህ ሲመታ እንደው ከመቱት ኃይሎች አንዱ የኤርትራ ሰራዊት ነው። አይቀጡ ቅጣት ቀጣና ቦታውን ተረከበ። በህግ የተፈቀደለትን፣ ቀድሞም እሱ የነበረን፣ ዋጋ የከፈለበትን፣ ለዚህ ሁሉ ምስቅልቅል ምክንያት የሆነውን ቦታ ዛሬ በድርድር ምክንያት TPLF የሚባል ሰይጣናዊ ቡድን ጋር ለመደራደር ሲባል ይሄ ሊፈጸም ይችላል ወይ ከተባለ እኔ ሰማይ ዝቅ ልል ይችላል፣ ምድር ከፍ ልትል ትችላለች። ይሄ ግን ሊሆን የሚችል አይመስለኝም። ሊሆን የሚችል አይመስለኝም። በዚህ ምክንያት የኤርትራ መንግስት በዚህ ድርድር ላይ defining factor ነው። ያለ ኤርትራ ስምምነት ይሄ ድርድር ውድቅ ነው። Null and invalid ነው። በጣም null and void የሚባል ነው። ምናልባት በዚህ ድርድር ምክንያት ኢትዮጵያ ትንሽ ፋታ ታገኛለች። ከምዕራባውያን የሚደርስ ጫና ይቀልላታል። የተቋረጡ እርዳታዎች ይለቀቁልን ይሆናል። የተቋረጡ ብድሮች ይለቀቁልን ይሆናል። ሊደረግ የነበረው የኢኮኖሚ ጫና ከበባ ፋታ እናገኝ ይሆናል። ምናልባት TPLF ሊሳሳ ይችል ይሆናል። እመኑኝ፣ TPLF እና የመንግስት ድርድር ያለ ኤርትራ ተሳትፎ ፈጽሞ ሊሳካ አይችልም። Maybe ሊሳካ የሚችልበት አንድ መንገድ ሊኖር ይችላል። ይሄ ደግሞ ከ TPLF ባህሪ አንጻር ፈጽሞ አይሆንም። በቃ ባድመ የኛ አልነበረም፣ ሄዷል። በቃ ወልቃይት የኛ አልነበረም፣ ሄዷል። ላጠፋነው ነገር ትተን ከትግራይ ህዝብ ጋር በሰላም ሆነን ትግራይ ህዝብ ምርጫውን እንጠብቃለን፣ ለኢትዮጵያ መንግስትም እውቅና እንሰጣለን፣ መሳሪያ እንፈታለን ብለው ተስማምተው ከመጡ ሊሆን ይችላል። ያ ደግሞ ሊሆን አይችልም። ያ ማለት ሰይጣን ሰይጣንነቱን ይተው ማለት ነው። ነብር ዥንጉርጉርነቱን ይተው ማለት ነው። እንደው ለኢትዮጵያ የተነገረውን ለነሱ መናገሬ ነው። ነብር ዥንጉርጉርነቱን አይተውም። በሁለት መልኩ ነው የሚተው። አንደኛ ብትቀቡት ነው። ያ ደግሞ ዝናብ እስኪዘንብ ነው። Fake። TPLF ድርድርን ከዛ በፊት ተቀብቶ ኢትዮጵያዊ መስሎ መጥቷል። ተቀብቶ የልማታዊ መስሎ መጥቷል። ተቀብቶ የብሔር ብሔረሰቦች ጠበቃ ሆኖ መጥቷል። ዝናብ ሲዘንብ ግን ልሙጥ ከፋፋይ፣ ልሙጥ ሌባ ነው። ስለዚህ በመቀባት የሚሆነው ውሸት ነው ማለት ነው። ሌላኛው ነብር መልኩን ሊቀይር የሚችለው ቆዳውን ስትገፉት ነው። ነብር ቆዳውን ከገፈፋችሁ ደግሞ ይሞታል። ስለዚህ TPLF ም መልኩን ሊቀይር የሚችለው ሲሞት ነው። በዚህ በ TPLF ማንነት ስሪት ምክንያት ሁለተኛው አማራጭ የተዘጋ ነው። TPLF ተደራድሮ ሰላም ፈጥሮ ከማንም ጋር ስለማያውቅ፣ TPLF በብጥብጥ ማዕበል ውስጥ ውቅያኖስ ውስጥ ብቻ ነው የሚኖረው። አሳ ከውሃ ወጥቶ አይኖርም አይደል? TPLF ከብጥብጥ መካከል ውጪ በሰላም መኖር አይችልም። TPLF ጥላቻ ባህር ውስጥ ካልሆነ በስተቀረ በሰላም ደረቅ ምድር ላይ መኖር አይችልም። TPLF በሌብነትና በዝርፊያ ውቅያኖስ ውስጥ ካልሆነ በስተቀረ በግልጽነት በሰፈነበት፣ ዲሞክራሲ ባለበት፣ ህዝቦች በሚከባበሩበት ደረቅ መሬት ላይ መኖር አይችልም። ከዚህ ከ TPLF ስሪት አንጻር ከጥላቻ፣ ከዘረፋ፣ ከከፋፋይነት ውቅያኖስ ውስጥ ሲወጣ ይሞታል። ሁለተኛው አማራጭ በዚህ ምክንያት ዝግ ነው ብዬ አስባለሁ። የመጀመሪያው አማራጭ ግን በፍጹም ሊሆን አይችልም። ይሄ ድርድር ያለ ኤርትራ በጎ ፈቃድ የተመታ ድርድር እንደሆነ ከዚህ መነሻ ተነስቼ ድምዳሜ ላይ ደርሻለሁ። እናንተንስ ጻፉ። ወደፊት ወይ ዛሬ ወይ ነገ የስልክ ውይይት እንዲኖረን ማድረግ እፈልጋለሁ። ምንድነው የኤርትራ ሚና? የባድመስ ሚና በዚህ ድርድር ምን ሊሆን ይችላል? ከዛ በተረፈ የወልቃይት ጉዳይ የኛ የሀገር ውስጥ ቢሆንም still የኤርትራ interest አለ። በትክክል እኛ አሁን አልሸባብን ድንበር አልፈን ነው እየወጋን ያለ ነው። የኢትዮጵያ ጦር ኃይሎች ድንበር አልፎ ነው ካምፕ እየደበደቡ ያሉት። ለምንድን ነው የሶማሊያን ድንበር አልፈን የሄድነው? አልሸባብ የኛ ስጋት ስለሆነ ነው። ለእኛ አልሸባብ ስጋት ከሚሆነው ሚሊዮን እጥፍ TPLF የኤርትራ የ existential ስጋት ነች፣ የህልውና ስጋት ነች። ይህንን ኤርትራዊ የሆነ ህፃን ያውቃል፣ አዛውንት ያውቃል። ምናልባት በየቀኑ ኤርትራውያን የሚዘጋጁት የመጀመሪያ ጠላታቸው የሆነውን፣ ቁጥር አንድ ጠላታቸው የሆነውን TPLF ን ለማጥፋት ነው። Even ባድመን ቢለቁም አንደኛ ለቀዋል፣ በተመልሶ አይይዙም። በቃ ባድመን መያዝ ስዩም መስፍንን ከሞት እንደማስነሳት ማለት ነው። ባድመን መያዝ በቃ አባይ ፀሐዬ ከሞት ተነሳ ማለት ነው። This much ነው የሚመስለኝ። ቢለቁ እንኳን ወልቃይትን ይዘው ወደ ሱዳን ድንበር የሚያገኙ ከሆነ የኤርትራ መንግስት አሁንም ዝም ብሎ የኢትዮጵያን ድንበር ጥሶ ይደበድባቸዋል። ያ ደግሞ መብት ይመስለኛል። እኛ እንደ ሀገር ሉዓላዊነታችንን አደጋ ውስጥ የሚከት ነገር ከተገኘ ኬንያ ሄደን መደብደብ መብት አለን። ልክ ራሻ ዩክሬንን መታ የምትደበድበው ምንድን ነው? ዩክሬን የህልውናዬ ስጋት እየሆነች ነው። በዚህ በዚህ ምክንያት full fledged war ማወጅ ይቻላል። አሜሪካን አፍጋኒስታን ውስጥ ገብታ የተዋጋችውም አልቃይዳ መሪን የገደለችውም ለሀገሬ ስጋት ነው ብላ ነው። ለሀገራችን ስጋት ሲሆን ቅርብም ይሁን ሩቅ ሄደን እርምጃ እንወስዳለን። ኤርትራ ያን እርምጃ ትወስዳለች በ TPLF ላይ። በዚህ ምክንያት፣ በእነዚህና በተመሳሳይ ምክንያት ያለ ኤርትራ ፈቃድና ስምምነት ይሄ ድርድር dead on arrival ነው ብዬ አምናለሁ። እናንተ ምን እንደምትሉ አላቅም። እንግዲህ ቀጣይ ነገሮች ካሉ አብረን የምናየው ይሆናል። ለዛሬ በዚህ አበቃለሁ። ውድ ኢትዮጵያውያን ኤርትራውያን ስለተከታተላችሁ ከልብ ነው የማመሰግነው። Share፣ like፣ subscribe በማድረግ የመሃል ሚዲያ ቤተሰብ ይሁኑ። አመሰግናለሁ።